እንደውም በደንብ ልንገራችሁ አስረግጬ፣ ምክንያቱም እኔም ነበርኩበት፣ ከኔ ጋርም አብረው ተቀይረው ጴንጤ የሆኑ ጓደኞች ስለነበሩ ማለት ነው። ኦርቶዶክስ መሆን የማንፈልግ የነበረበት አንዱ ነገር ጾም የሚባለው ነገር ስለምንጠላ ነው። ፊት ለፊት ነው የምነግርህ። አሁንም አሉ፣ በህይወት አሉ፣ ቲክቶክ አላቸው፣ ፌስቡክ አላቸው፣ ያዩኛል። ስለዚህ እውነቱን ነው የምነግራችሁ። ምክንያቱም ኦርቶዶክስ ላይ አይደለም ሌላው ሃይማኖት ቀርቶ ራሱ እኛ ኦርቶዶክስ ነን ብለን የነበርነው ሰዎች በጣም የሚከብደን እንደው የሚደብረን ነገር ጾም ነበር። ምክንያቱም 8 ወር ያህሉ በጾም ነው የሚያልፈው። አርብና ሮብ ግዴታ ነው። በቃ ይመጣል፣ በየጊዜው ጾም ይመጣል። ለአንድ ወር፣ ለ2 ወር፣ ለምናምን ቀን ላይ ያለ በቃ ለ16 ቀን የሚሆን ለ3 ቀን በቃ ጾም አለ። ዝም ብለህ ማግበስበስ መብላት ምናምን አይቻልም። ስጋህን መቅጣት ስላለብህ አንዳንድ ኦርቶዶክሳን ይደብረን ነበር። አቦ ይሄ ነገር ምናምን ትላለህ። ቆፍጠን ካላልክ ከማትኖርበት ሃይማኖት ነው። ስጋህ ላይ ቆፍጠን ማለት ይፈልጋል። እና ይሄ ነገር አለ እና ይሄ ለመናገር ሞራል የለም። በተለይ ከኦርቶዶክስ ወጥታችሁ ሌላ ሃይማኖት ላይ የገባችሁ ሰዎች ኦርቶዶክስን የመናገር ሞራል በጣም አረንፈር የወጣንበትን ምክንያት አብዛኞቻችን ስለምንተዋወቅ ማለት ነው። እዚህ ጋር እንትን ገብቶኝ ነው አይደለም። አመቱን ሙሉ እንደ እንስሳ መብላት የምንፈልግ ሰዎች ስለነበርን ማለት ነው። በደንብ ስለምንተዋወቅ፣ ማስቀደስ ስላለ፣ ማህሌት መቆም ስላለ፣ ንስሐ መግባት ስላለ፣ መቁረብ፣ ብዙ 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 ስርዓቶች ስላሉ ያንን ሁሉ ማድረግ እንደ ሰው ስለሚሰለቸን ነው ምንሸሽ የነበረው ብዙዎቻችን ስለምንተዋወቅ ማለት ነው። እና በቃ አንነጋገር መጥፎ ደግ በቃ ወጥተሃል ወደ ሃይማኖት ማለት በቃ ኑር ባለህበት። ከወጣህ በኋላ ግን ማቀርሸት አያስፈልግም። ምክንያቱም ከዚህ ሃይማኖት ነገ ብትወጣ ደግሞ አሁን አለሁበት የምትለውንም ሃይማኖት ላይ ማቀርሸት አይቀርም። ስለዚህ በቃ መብትህ ነው፣ ገብቶኛል ያለውን ነገር ምናምን ወጥተሃል፣ መብትህ ነው። ማንም የሚጋፋ የለም። አይደለም በሃይማኖት፣ ያለ ሃይማኖትም የመኖር መብት አለ። ግን አታቀርሹ ነው በቃ።